ያለው ቆላስይስን እያጠና ነው አይደል? ምዕራፍ 3 ቁጥር 1 ከ4። አንድ አገልጋይ ነበር እዚህ Bible study ላይ ያካፍለንና አንድ ቃል እቺኑ ሰፋ አርጌ አርብ ዕለት አካፍላታለሁ ይላል። እቺኑ ደግሞ ሰፋ አርጌ እሁድ ዕለት ይላል። አንዳንዶቻችሁ ታውቁታላችሁና ስለዚህ እዛ ያጠናነውን ትንሽ ሰፋ አርጌ ዛሬ በውስጥ ያለውን share ላደርግ አስበዋለሁ። በቃሌ ልለው ነው የፈለግኩት። ቆላስይስ ምዕራፍ 1 ከ1 እስከ 3። ይህን ልል ያልኩበት ሰሞኑን የቃል ጥናት ስለምናጠና፣ ሁለተኛ አንድ ጓደኛችን ስላላስፈቀድኩ ስሟ ላልናገርም ልጇን ይዛ ፍሎሪዳ ድረስ ይሄ spelling bee እንደሚባለው Bible bee የሚባል ጥቅስ የሚሉበት እና ከ state state እየዞሩ compete የሚያደርጉበት እና ልጆቹን ሳይ ነበር live ላይ። በጣም ነው amaze ያደረገኝ። አንዳንድ ፓስተሮች ስድስት chapter ኤፌሶንን ቆሞ መድረክ ላይ ሲናገሩ እና ከምለውም ጋር በላይ ያለውን አስቡ። ማሰብ ማሰላሰል የሚመጣው መጀመሪያ memorize ከማድረግ ነው። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ባለበት በላይ ያለውን እሹ። በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሞታችኋልና ሕይወታችሁም ከክርስቶስ ጋር በእግዚአብሔር ተሰውሯልና። ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ። ቆላስይስ 3 ከ1 እስከ 4። እግዚአብሔር የተባረከ ይሁን። ለምን ይሄንን አሰብኩኝ ብዬ ሳስብ ብዙ የህይወት ማዕበሎች ሰሞኑን እየሰማን ነው አይደል? በዙሪያችን ብዙ ነገሮች ይሆናሉ። ብዙ ነገሮች happen ያደርጋሉ። በቤተሰባችን happen ያደርጋል፣ በጓደኞቻችን happen ያደርጋል፣ በቤተ ክርስቲያን happen ያደርጋል፣ በሀገር ደረጃ happen ያደርጋል፣ በዓለም ላይ happen ያደርጋል እና የመጣው ነገር ሁሉ የሚነቀንቅ የሚያወዛውዝ ነው። እረፍት የሚሰጥ ነገር የለም። ይህንን እያጠናን ባለፈው ሳምንት ብዙ በቤተሰብ ደረጃ ብዙ የሚያናጉ ነገሮች በእኔም side በታሪኩም side ሰማን። በእነ ሂሩት የቤተሰብ የሆነውን እናውቃለን። አሁን የወይኒን ሰማን እና ብዙ ነገሮች የሚያንገዳግዱና የሚያወዛውዙ የሚያወዛግቡ ናቸው። ዓለም ደግሞ እየቀለለ አይሄድም፣ እየከፋ ነው የሚሄደው። ስለዚህ በድል ህይወት መኖር ሁላችንም እንፈልጋለን። እንዴት ነው እንደ ዓለማውያን ነው tackle የምናደርገው problem ኦቻችን ወይስ እኛ advantage አለን? ከክርስቶስ ጋር ከተነሳችሁ ተነስታችኋል ነው አይደል? Since you are risen with Christ ነው። ሞታችኋል። Past tense ነው። ክርስቶስ በሰራው ስራ የህይወት ድልን አግኝተናል። እኛ እንደ ሌሎች አይደለንም። ነገር ግን በጣም እንደ ሌሎች ስንሆን ራሴን አየውና እንዴት ነው ከዚህ ከማዕበሉ በላይ መሆን የምችለው? ከሚከበኝ ነገር በላይ፣ ከሚገጥመኝ ነገር በላይ፣ ከምሰማው ነገር በላይ መሆን የምችለው እንዴት ነው? ያዕቆብንም ስንማር ያለ ስራ የሆነ እምነት የሞተ ነው። እዚህ ሳምንት ነው እንትና ሲናገር መጀመሪያው ላይ ሰምቼው ነበረ። ሀብታሙ አንድ ቃል ሲሰበክ እናውቀዋለን አለ አይደል? እናውቀዋለን፣ እንጨርሰዋለን። ኦ ሂሩት ይሄን ልትል ነው እንላለን። ብዙ በተለይ church እንደኔ ያደጋችሁ ከሆናችሁ አንድ መልእክት ሲነበብ point ኦቹን ሁሉ ልትሉኝ ትችላላችሁ። ከኔ የተሻለ እንደውም ቁጭ ያለ ሰው ሊሰብከው ሁሉ ይችላል። ያንን እሱ አይደለም ችግሩ። እሱን እየኖርኩት ነው ወይ? Am I really applying this life, victorious life እየኖርኩኝ ነው ወይ? ከክርስቶስ ጋር እንደተነሳ ሰው እየኖርኩኝ ነው ወይ? ለዓለም እንደሞተ፣ ለሕግ እንደሞተ፣ ለኃጢአት እንደሞተ ሰው እየኖርኩኝ ነው ወይ? እሱ ነው አይደል? እሱ ነው ችግሩ እኮ። ቃሉን አለማወቅ አንድ ችግር ነው። ቃሉን ደግሞ አለመኖር ሌላ ችግር ነው። ስለዚህ ብዙዎቻችን የክርስቲያኖችን ሕይወት ስናይ፣ የኔን struggle ሳይ ቃሉ ይለኛል፣ ይነግረኛል፣ እመጣለሁ፣ እሰማለሁ። ግን ክርስቶስ ባረገው ሞትና ትንሣኤ ያለውን ድል መለማመድ እፈልጋለሁ።
ያንን ድል ለመለማመድ በላይ ያለውን ማሰብ፣ መሻት ዝም ብሎ አይመጣም። ትጋት ይጠይቃል። ምክንያቱም የምንኖርበት ዓለም የወደቀ ዓለም ስለሆነ ለኃጢአት ብንሞትም እንኳን አሮጌው ሰው እየተነሳ ሊታገለን ስለሚፈልግ፣ ለዓለም ብንሞትም እንኳን ዓለም ድምጿ በጣም ኃይለኛ ስለሆነ፣ ጩኸቷ ኃይለኛ ስለሆነ፣ አሁን በተለይ social media በጣም ስለበዛ በጣም ጩኸት፣ የዓለም ጩኸት አለ። ስለዚህ ብዙ ነገሮች distract ሊያደርጉን ይፈልጋሉ። በላይ ያለውን እንዳናስብ፣ እግዚአብሔርን እንዳናስብ፣ ክርስቶስን እንዳናስብ፣ ቃሉን እንዳናስብ፣ እንዳናሰላስል፣ በክርስቶስ የሆነውን የወረስነውን ህይወት በድል እንዳንኖር ብዙ ነገሮች ይዋጉናልና በላይ ያለው ማን ነው? በላይ ያለው ይላል እግዚአብሔር አለ። በሱ ቀኝ ማን ተቀምጧል? ክርስቶስ ተቀምጧል። ቆላስይስ ላይ ስናጠና እግዚአብሔር የማይታይ አምላክ ምሳሌ ነው ይላል። የሚታዩትና የማይታዩትን የፈጠረ ነው ይላል። ዙፋናት ቢሆኑ ጌትነት ወይም አለቅነት በእሱ ተፈጥረዋል ይላል። ሁሉ በእርሱና ለእርሱ ተፈጥሯል። ሁሉ በእርሱ ተጋጥመዋል። እርሱ ኢየሱስን የቤተ ክርስቲያን ራስ ነው ይለዋል። ነውርና ነቀፋ የሌለን አድርጎ በእግዚአብሔር በደሙ አቅርቦናል ይላል። ከዘላለምና ከትውልዶች ጀምሮ ተሰውሮ የነበረው ምስጢር የክብር ተስፋ ኢየሱስ በእኛ ውስጥ ነው። የክብር ተስፋ ኢየሱስ በእኔ ውስጥ ነው። የተሰወረ የጥበብና የእውቀት መዝገብ ሁሉ በክርስቶስ ነው። በበደላችንና በስጋችን ባለመገረዝ ሙታን በሆንን ጊዜ ከእርሱ ጋር ሕይወትን የሰጠን ነው። በእኛ ላይ የነበረውን ይከሰን የነበረውን የዕዳን ጽሕፈት የደመሰሰ ነው። በመስቀሉ ጠርቆ ያስወገደ ነው። በላይ ክርስቶስ እንግዲህ ይሄ ነው። በዛ ላይ በእግዚአብሔር ቀኝ ተቀምጧል ማለት ስልጣኑን፣ ክብሩን ከአለቆች ከስልጣናት በላይ መሆኑን ያሳያል። መቀመጡ ደግሞ ስራችን አንዴ ፈጽሞ አይደል? ሊቀ ካህናት እኮ አይቀመጡም ነበር። ክርስቶስ ግን የበደላችንን ስርየት አንዴ ፈጽሞ በእግዚአብሔር አብ ዘንድ ተቀመጠ። ስለዚህ ላይ ሳስብ ምንድን ነው የማስበው? ክርስቶስን ሳይ የሁሉ ፈጣሪ፣ የሁሉ ጌታ፣ በሚያስጨንቀን ላይ፣ በነገስታት ላይ፣ በሰይጣን ላይ፣ እዚህ ምድር ላይ በሚገዙ ነገሮች፣ እኛን ሊያውኩ ሊያስጨንቁ ባሉ ነገሮች ላይ ሁሉ ማን ነው? ጌታ ነው። ከእሱ ጋር dwell ሳረግ እሱ ጌታ ከሆነ፣ ከዚህ ሁሉ በላይ ጌታ ከሆነ በእነኚህ ጉዳዮች ላይ መጨነቅ አልችልም። ምክንያቱም የት ነኝ ያለሁት? በላይ ነኝ ያለሁት። እግዚአብሔር ባለበት፣ ሁሉን በሚገዛ ባለበት፣ ኃጢአት በተሸነፈበት፣ ኢየሱስ ስለኛ ምን ያደርጋል ይላል? በአብ ቀኝ ተቀምጦ ይማልዳል። ሊቀ ካህኔ ባለበት። በላይ ያለውን ሳስብ ይሄን ነው የማስበው። ኃይለኛ እግዚአብሔር፣ ፈጣሪ እግዚአብሔር፣ ሁሉን የሚገዛ እግዚአብሔር፣ ሁሉን የሚችል እግዚአብሔር፣ በሁሉ ላይ ስልጣን ያለው እግዚአብሔር፣ ማንም ሊያሸንፈው የማይችል እግዚአብሔር፣ ሁሉን የፈጠረ እግዚአብሔር፣ ትላንትን፣ ዛሬን፣ ነገን የሚያውቅ እግዚአብሔር፣ አስተዳዳሪው እግዚአብሔር። እግዚአብሔር ከኔ ጋር ከሆነ ማን ይቃወመኛል? ስለዚህ በላይ ያለውን ሳስብ ይሄን ነው የማስበው። እግዚአብሔር፣ ትልቁ እግዚአብሔር ከኔ ጋር ነው። ማንም defeat ሊያደርገው እግዚአብሔርን አይችልም። ኃጢአቴ እንዳያስጨንቀኝ ደግሞ ያከበረኝ፣ ያጸደቀኝ፣ የወደደኝ ክርስቶስ በአብ ቀኝ ከኔ ጋር አለ። ስራዬን ፈጽሞ ምን አድርጓል? ተቀምጧል። ያ confidence access ሰጥቶኛል። ትልቅ access እኮ ነው የሰጠን። ትልቅ ብርሃን እኮ ነው። ወደ እግዚአብሔር እኮ መቅረብ አይቻልም አለ ኢየሱስ። አይቻልም። ይህን access ግን ምን ያህል እየተጠቀምኩበት ነው? የገባን እውነት አለ፣ ሊገባን ያለ በየጊዜው በየጊዜው የሚገባን ነገር አለ። ግን ሊገባኝ የሚያስፈልገውን ያህል እየገባኝ አይደለም እና እሱን እያሰብኩበት ነው አሁን። ምክንያቱም እንዳልኳችሁ የምንሰማቸው ነገሮች ሁሉ የሚወዘውዙና የሚያስጨንቁ ናቸውና እረፍት የሚጀምረው ከዚህ ነው አይደል? ላይ ስንሄድ እናርፋለን። ፍጹም እረፍት ነው የምናርፈው። እዚህ ግን ማረፍ የሚገባንን እረፍት ማረፍ አለብን። ዓለማዊ እንደሚጨነቅ ከተጨነቅን፣ ሌላው ሰው እንደሚያስብ ካሰብን፣ ይሄ ያልገባን ነገር አለ ማለት ነው። ማንነታችን really በክርስቶስ የሆንነው መሆን አልገባንም ማለት ነው። ስለዚህ ክርስቶስ በላይ አለ፣ እግዚአብሔር በላይ አለ፣ ሞታችኋልና ይላል። አንድ ሰው ሲናገር በህይወታችን ሊገጥመን የሚችለው መከራ already ክርስቶስ ካደረገልን ሊበልጥ አይችልም። ትልቁ መከራችን ምንድን ነው? የዘላለም ሞት ነበር። የዘላለም ፍርድ ነው። እሱን እኮ አልፈነዋል። በጌታ ያመንን ሰዎች ከዘላለም ፍርድ ትልቁ በህይወታችን ሊደርስብን የሚችለው ኪሳራና ሊያስፈራንና ሊያንቀጠቅጠን ግራ ሊያጋባ ምን ልንሆን ነው የሚያስብለን ነገር የመጨረሻው ምንድን ነው? የዘላለም ሞት፣ በእግዚአብሔር ፊት መቅረብ፣ ለዘላለም በፍርድ መጣል። ያ እንዳይሆን ነው ክርስቶስ የመጣው። ትልቁን ሞት ምን ሆነናል? ሞቶልን፣ እኛም ደግሞ ለሞታችን ሞተናል። በበደላችንና በኃጢአታችን ምን ነበርን ይላል? ሙታኖች ነበርን። እግዚአብሔር ግን በልጁ ህይወትን ሰጥቶናል። ስለዚህ በህይወቴ ትልቅ መከራ ቢመጣ already ካለፈው ከዘላለም ሞት መከራ የሚበልጥ ምንም ነገር የለም። ስለዚህ ሰይጣን በምንም ነገር ሊያስፈራራኝ አይችልም። የመጨረሻ ሊያስፈራራኝ የሚችለው በሞት ነው አይደል? ሞቴን ማን ሞቷል? ክርስቶስ ሞቶ ህይወትን ሰጥቶኛል። ስለዚህ ምንድን ነው really የሚያስፈራ? እኔ አሁን ለልጆቼም ለተለያዩ ሰዎችም ሳስብ፣ ለዘመዶችም ለሌሎችም ሰዎች ሳስብ በጌታ ብቻ ይሁኑ፣ ጌታን ይወቁ እንጂ ሌላው መከራ በዚህ ምድር ላይ መከራ መከራ አለ። አሁን ያዕቆብን ስንማር መከራ አለ። መከራ እንደሆነ አይቀርም። በተለያየ መልኩ ይመጣል። መሸሽ አንችልም። በተለያየ መልኩ ሊያስፈራራን ይመጣል። ነገር ግን በቃ የምናስፈራራው ጠላትን በሽታ diagnose ልንሆን ይችላል። አሁን ብዙ ሰዎች ሲሞቱ አሁን ወንድማችን ሰለሞን ሳስብ ከ4 ወር በፊት ከ5 ወር በፊት እንደሚያማው አናውቅም አይደል? አሁን በዚህ ሰዓት የለም። እኔ አሁን ዛሬ ምን ተሸክሜ እንደሚሄድ አላውቅም። ነገ ምን እንደሚባል፣ ምን አደጋ እንደምንሰማ አናውቅም። Family ያችን ምን እንደሚሆን አናውቅም። ስለዚህ ጠላት በዛ አይነት ነገሮች busy ሊያረገንና ሊያውከን ሊያስጨንቀን፣ you know what፣ የመጨረሻውን የሚያስፈራውን ሞትን ክርስቶስ ገሎታል። ክርስቶስ ዕዳውን ከፍሏል። That's why እኮ ኢየሱስ የመጣው እኮ እንዴት እንደ ቀላል እኮ ነው የምናየው። ክርስቶስ እኮ የመጣው በቃ የመጨረሻውን ሞት ከእግዚአብሔር ሊለየን፣ የመጨረሻው ፍርድ ከእግዚአብሔር መለየት ነው። የመጨረሻው ፍርድ ከእግዚአብሔር መለየት ነው። ለዘላለም ከእግዚአብሔር መለየት ነው። እሱ is taken care of። ስለዚህ ምንድነው የሚያስፈራ? ከዛ በላይ ከእግዚአብሔር ለዘላለም ከመለየት በላይ ምንድነው የሚያስፈራ? ይህን ትልቁን ነገር ያደረገልን ለሌሎች ነገሮች እንዴት አናምነው? ብንጨነቅ የምንጨነቀው ለምን እንደሆነ ታውቃላችሁ? We're not dwelling there። ቅድም የምንዘምራችሁ በእግዚአብሔር ሕልውና ውስጥ ስለማንኖር ነው። ቃሉን meditate ስለማናረግ ነው። የህይወት ነገር ስለሚነዳን ስለሚገፋን ነው። Louder ነው፣ ይጮሃል። Pain ይጮሃል፣ ህመም ይጮሃል፣ ልጆች ሁኔታ ይጮሃል፣ ዓለም ይጮሃል። ስለዚህ እግዚአብሔርን ለመስማት በጣም ችግር ነው። ለዚህ ነው በላይ ያለውን አስቡ፣ በላይ ያለውን ፈልጉ፣ እሹ የሚለው እንትን ይፈልጋል፣ ኃይል ይፈልጋል። Automatically አይመጣም፣ አይመጣም፣ አይመጣም። ህይወታችን ከክርስቶስ ጋር ተሰውሯል። ምን ማለት ነው ተሰውሯል ብዬ ሳጠና ነበርና አንደኛ ክርስቶስን ስናምን እግዚአብሔር የሚያይን በክርስቶስ ውስጥ ነው። ጻድቃን ንጹሐን ሲለን ስለሆንን perfect ስለሆንን ሳይሆን perfect ኡ ኢየሱስ በእኛ ላይ ስለሚታይ ነው። የኢየሱስ ደም በእኛ ላይ ስለሚታይ በክርስቶስ ውስጥ ተሰውረናል። ስለተሰወረን እግዚአብሔር እኛን እንደሱ ልጆች፣ እንደ ጻድቃን፣ እንደ ቅዱሳን አድርጎ ነው የሚቆጥረን። ሁለተኛ ነገር ዓለም አያውቀንም። Like ordinary ሰዎች ነን። እኔና ሚኪና የውጭ ያለው ሰው፣ ክርስቶስን የማያምነው ሰው ምንም ልዩነት የለንም፣ ውጭ ላለው ሰው ማለት ነው። እኛ ግን የእግዚአብሔር ልጆች ነን። የኃጢአት ስርየት ያገኘን፣ የዘላለም ሕይወት ያለን፣ የ divine partaker፣ ምንድን ነው፣ የክብሩ ተካፋዮች ነን። የባህሪው ተካፋዮች ነን። We are different people። ያ ደግሞ ከዓለም ተሰውሯል። ከእኛም ራሱ እንኳን ተሰውሯል። በደንብ አይገባንም፣ በደንብ አይገባንም እኛ ራሳችን።
ሌላ ደግሞ ህይወታችን sealed ነው፣ secured ነው። በመንፈስ ቅዱስ ማተሚያ ምን ሆኗል? ታትሟል። ወደ እሱ የመጡትን፣ ወደ እኔ የመጡትን ወደ ውጭ አልጥላቸውም ብሏል። ስለዚህ የዘላለም ህይወት guarantee አለን። ስለዚህ እጣላለሁ ብለን አንፈራም። ከዚህ በላይ ምን secure የሆነ፣ ከዚህ በላይ ህይወታችንን ሊይዝ የሚችል፣ ማህለቅ ሊሆን የሚችል ነገር ምን አለ? Already በክርስቶስ ስቃይ፣ በሱ ሞትና ትንሣኤ we have a secured life። የዘላለም ሞት አምልጠናል። ለዘላለም ከእግዚአብሔር ጋር እንኖራለን። በጣም አስደሳች የምንለው የዚህ ዓለም life ሊመጣ ካለው ክብር ጋር ሲወዳደር is nothing, nothing። ስለዚህ ጊዜ እንውሰድ። እምነታችን የደከመበት እንዲህ እየኖርን ነው ወይ? ክርስቶስ access ሰጥቶናል። ድሮ access እኮ አልነበርም ወደ እግዚአብሔር የመግባት። አሁን free access ነው። 24/7 ወደ እግዚአብሔር መቅረብ ይቻላል። ባንቀርብ የማን ነው ችግሩ? የኛ። Seek ባናደርግ የማን ነው ችግሩ? መንፈሱን ሰጥቶናል። የባህሪው ተካፋዮች አድርጎናል። ለህይወትና እግዚአብሔርን ለመምሰል የሚያስፈልገውን ነገር ሁሉ የመለኮቱ ኃይል ሰጥቶናል ይላል ጴጥሮስ ላይ። የባህሪው ተካፋዮችም ደግሞ አድርጎናል ይላል። ስለዚህ መቆጨትና መነሳት አለብን። በዚህ ድል ህይወትም ማንመላለስ ከሆነ ያለ ስራ የሆነ እምነት የሞተ ነው። የሞተብን area ላይ እንስራ። ለምንድን ነው እንደ ቃሉ ማመን ያቃተን? እምነት ይጠይቃል። ተነስታችኋል፣ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ምን ሆናችኋል? ተባርካችኋል። ከእሱ ጋር ተቀምጣችኋል። ተቀምጠናል። መቀመጥ የምን ምልክት ነው? የእረፍት ምልክት፣ የ communion ምልክት። እስኪ ከእግዚአብሔር ጋር hang out አስቡት። በሰማይ ቤት እስኪ ኢየሱስን እያዋራን ነው፣ ጌታን እያዋራን ነው ብለን እስኪ picture እናድርግ። Are we seated ወይንስ ይህ ዓለም እያባከነን ነው? ማርያም መልካምን ነገር መርጣለች፣ ከእሷም አይወሰድባትም ይላል። ቁጭ አለች፣ ቃሉን ታሰላስል ነበር። አንድ የሰማሁት ምሳሌ ነበርና የምን እንደሆነ ስለማላውቅ ጉግል አረኩት ትላንት ስለ መጥረቢያ። ዛፍ የሚቆርጡ ሰዎች፣ ሁለት ሰዎች፣ አንዱ በቃ ጎረምሳ ነው፣ ባለው ኃይል ሁሉ ቶሎ ቶሎ እያለ ቀኑን ሙሉ እንግዲህ ምን ያህል አንዱ ምን ያህል ዛፎች ቆርጠዋል ነው ውድድ እንትኑ ማለት ነው የተሰጣቸው assignment። ሸምገል ያለው ሰውዬ I think ዝም ብሎ ይስላል። ከዛ ደግሞ ይነሳና ይቆርጣል። አብዛኛውን ጊዜ በመሳል ነው የሚያሳልፈው። ያ ወጣቱ ደግሞ በቃ አገኘው ብሎ ቶሎ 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 እያለ ጊዜ የለም ብሎ ዛፎች ለመቁረጥ busy ሲሆን ቁጭ ብሎ የመሳያ ጊዜ የለም። ምክንያቱም ብዙ ስራ መሰራት አለበት። እና መጨረሻ ላይ ሲታይ በጣም ይስል የነበረው ሰውዬ፣ ብዙ ይቀመጥ የነበረው ሰውዬ ብዙ ዛፍ ቆረጠ። እና ጉግል ሳረግ እንትኑን የአብርሃም ሊንከን ንግግር ነው፣ ግማሹ ሰው ደግሞ አይደለም ይላል። እና አንድ ሰዓት ለመቁረጥ 45 ደቂቃ መሳል። Can you imagine? Waste አይመስልም? Waste of time ይመስላል። 45 ደቂቃ ሙሉ ምንድን መጥረቢያ መሳል፣ ግን 15 ደቂቃ የሚሰራው ስራ፣ የተሳለ መጥረቢያ የሚሰራው ስራ 2-3 ሰዓት ካልተሳለ ከሚሰራው ወይም ቀኑ ሙሉ የተሻለ ነው። በእግዚአብሔር ፊት የምንቀመጥበት ጊዜ ምንድን ነው? ምን ያህል ነው? ለማገልገል አንቀመጥም፣ ለኑሮም አንቀመጥም። We think we're busy። ብዙ accomplish ማድረግ ያሉብን ነገሮች አሉ። ለማገልገልም በጣም busy ነን። ኑሮ ለመኖር በጣም busy ነን። እንደ አባት busy ነን፣ እንደ እናት busy ነን። ቤት ለመስራት busy ነን። ልጆች ለማሳደግ busy ነን። ስለዚህ በእግዚአብሔር ዘንድ ለመቀመጥ ምንም ጊዜ የለም። እንዴ እንጸልይ፣ እንገናኝ፣ meditate እናርግ፣ memorize እናርግ ነው፣ ጊዜ የለም። እንዴ ይሄን አታውቅም? የአሜሪካ ኑሮ busy, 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 busy። ስለዚህ ይሄ ልክ በዶለዶመ መጥረቢያ ህይወትን ለመግፋት ዛፍን ለመቁረጥ እንደሚሞክረው ሰውዬ ነን። እግዚአብሔር ዘንድ ብንቀመጥ፣ ቃሉ ስር ብንቀመጥ እንደ ማርያም ጥበብ ያለው የት ነው? Download ያደርግልናል። ሰላም ያለው የት ነው? እረፍት ያለው የት ነው? የመንፈስ ፍሬዎች፣ የክርስቶስ ባህሪ ተካፋዮች፣ በክርስቶስ የነበረ ያ ሀሳብ በእናንተ ዘንድ ይሁን ነው አይደል የሚለው።
የኃጢአት ነገሮች እኮ ራሱ ካለማረፍና ከስጋት አይመስላችሁም? አሁን ሰው የምንጠላው፣ የምንፎካከረው፣ የምንሰጋው እነኚህ የስጋ ስራዎች በሙሉ በእግዚአብሔር ላይ ካለማረፍ ነው። በእግዚአብሔር ዘንድ የሚቀመጥ ሰው፣ ክርስቶስ ጋር የተቀመጠ ሰው፣ ያ ማለት literally positionally አንቀመጥም። አንድ ቀን እንቀመጣለን። ክርስቶስ በክብር ሲገለጥ የዛን ጊዜ እኛ ደግሞ እንገለጣለን ይላል። እስከዛ ድረስ ግን እዚህ ነው ያለነው። እዚህ ቁጭ ብላችሁ አሁን እየሰማችሁኝ ሀሳባችሁ ሌላ ቦታ ሊሄድ ይችላል አይደል? Fully ላትሰሙኝ ትችላላችሁ። እንደዛ ማለት እኮ ነው። እዚህ ነን ያለነው physically፣ ግን በላይ በሰማይ ያለውን ነው ማሰብ የምንችለው። ሰማያውያን ሰዎች ነን፣ መንፈሳዊያን ሰዎች ነን። ልክ ሀሳባችን እንደሚሄደው ብላችሁ አስቡ። Physically I'm here፣ ግን በሀሳቤ መዓት ነገሮች ማድረግ እችላለሁ። Same thing እዚህ እየኖርን በመንፈሳዊ መነጽር፣ በመንፈሳዊ እይታ፣ በቃሉ እይታ መኖር ስንችል ይህንን ምድር tackle የምናደርግበት ጥበብ አለን። እንዴት እንደምንመራ ይህን ምድር፣ እንዴት እንደምናይ፣ እንዴት የሚመጡትን ችግሮች እንደምናስተናግድ የእግዚአብሔር መንፈስ ጥበብ ያለው ላይ ነው። እውቀት ያለው ላይ ነው። Confidence ያለው ላይ ነው። እግዚአብሔር ባለበት በቃሉ ውስጥ ነው፣ በመንፈስ ውስጥ ነው። ነገር ግን ጠላት ያታልለናል። No፣ ይሄን ነገር solve ማድረግ አለብህ፣ ይሄን ነገር ማድረግ አለብህ፣ ይሄን ነገር ማድረግ አለብህ። You are busy። እግዚአብሔር ቃል ጊዜ የለም፣ meditate ለማድረግ ጊዜ የለም። ልክ አስቡት እንደ መጥረቢያው ህይወታችን ብዙ ጊዜ በዶለዶመ መጥረቢያ ዛፍ እንደሚቆርጥ ብዙ እንለፋለን፣ ጥቂት ነው የምናገኝ። በእግዚአብሔር ዘንድ ግን ብንቀመጥ እረፍት፣ ሰላም፣ ያ ሁሉ ከዛ ውስጥ የሚመነጭ ህይወት ነው፣ ለሌላ የሚተርፍ፣ ለሌሎች የሚያጠጣ። ኢየሱስ ህይወታችን ነው። ኢየሱስ ህይወታችሁ የሆነ ኢየሱስ በሚገለጥበት ጊዜ ኢየሱስ እኔ ህይወት፣ እውነት፣ መንገድ፣ ህይወት ነኝ። Everything የምንፈልገው ነገር ለአገልግሎትም ለመንፈሳዊውም ለምድራዊውም ያለው በላይ ነው። በላይ ያለውን ማሰብ ነው። ስለዚህ ምን እናድርግ? የምንሰማውን እውነት፣ የሰማነውን የእግዚአብሔር ቃል በህይወታችን ተተግብሮ አይተናል ወይንስ ያላየንበት ቦታ አለ? ያለ ስራ የሆነ እምነት የሞተ ነውና እንደ ሞተ ሰው እንዳንሄድ በደነዘዘ በዶለዶመ መጥረቢያ ዛፍ መቁረጥ እንደማይቻል busy አንሁን። በቃ በሌለን እግዚአብሔር መሳሪያ ሰጥቶን፣ የተሳለ ነገር ሰጥቶን፣ ቃሉን ሰጥቶን፣ እረፍት ሰጥቶን፣ ህይወት ሰጥቶን፣ ሞትን አሸንፎልን፣ ከእሱ ጋር አስነስቶን፣ የባህሪው ተካፋዮች አድርጎን የእኛ ድርሻ ጊዜ spend ማድረግ ነው ከእግዚአብሔር ጋር። አስተምረኝ ማለት ነው። በእግር ስር ልቀመጥ ማለት ነው። ጥበብ እሱ ነው። ጥበብ ይፈሳል፣ እውቀት ይፈሳል። እውነት እኔ ሰሞኑን ጊዜ ስላገኘውና ስቀመጥ እንዴት አንዳንድ ቃሎች download ያደርግልኛል መንፈስ ቅዱስ። ምንም ሳላስበው የሆነ እውነት download በቃ wow እላለሁ። በቃ ለዛ ጥያቄ ይሄ ነው መልሱ። ምንም ያላሰብኩ እንዲህ ቁጭ ብዬ እማቃቸው ቃላቶች ይመጣሉ። ስለተቀመጥኩ ነው። ግን ባልቀመጥና busy ብሆንስ ያልፉኛል እነሱ ነገሮች፣ አልሰማቸው። እና ያ ነገር የሚያመጣላቸው እኛ እንጸልያለን፣ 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 ለመስማት ጊዜ የለንም። We are too busy to pray. Complain አርገን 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 ነግረነው ችግራችንን ለማምለጥ ለመሄድ፣ ከዛ እግዚአብሔር ደግሞ አልሰማንም እንላለን። ግን we have to be seated። ጥያቄ ለማቅረብ ብቻ ሳይሆን በቃ በሱ presence ውስጥ ስንሆን ለዛ ጥያቄ ይሄ ነው መልሱ ይላል። Or ሰላምን ይሰጠናል፣ security ይሰጠናል፣ ደስታን ይሰጠናል፣ እረፍትን ይሰጠናል፣ ባህሪያችንን ይቀይረዋል። ያስቸገረንን ነገር እንዳልኳችሁ ቁጠኛ፣ ትዕግስት ማጣት፣ ቅናተኛ፣ የተለያየ ነገር ብንሆን የመንፈሳዊ ነገር ችግር ነው። ባህሪያችን እንዲህ ስለሆነ ነው፣ ገሌ እንትን ስለሆነ ነው። የመንፈሳዊ the same issue እያጋጠመኝ እኔ በጌታ ዘንድ ያረፍኩ ቀን አንዳንዴ ወንጌል ትለኛል፣ "Wow, you look happy ዛሬ" ትለኛለች እና በእሷ አውቋለሁ። Really እኔ ጌጄ ነግራቸዋለሁ ለእነ ማህደር፣ ስለ መንፈስ ማሰብ ህይወትና ሰላም ነው ይላል። ስለ ስጋ ማሰብ ግን ሞት ነው። ሞት is depression, discouragement, all kinds of things ሞት ልትሏቸው ትችላላችሁ።
ስለ መንፈስ ጌጁ አሁን ልክ ጋዝ ሲያልቅባችሁ E ና F ሲሆን ታውቁት የለ? ሙሉ ነው ጋዜ። ዛሬ ልክ ጌጄ የኔ እንደ እግዚአብሔር ቃል እያሰብኩ ነውና አይደለም፣ ህይወትና ሰላም ነው። ሰላም ከሌለኝ ቁጣ፣ ንዴት፣ ፍርሃት፣ ጭንቀት ምናምን ከሆነ እንደ እግዚአብሔር ቃል እያሰብኩ አይደለም። በላይ ያለውን እያሰብኩ አይደለም። በምድር ያለውን እያሰብኩ ነው። በምድር ያለው overwhelm እያረገኝ ነው ማለት ነው። ስለዚህ gauge ኣችን እሱ ነው። እግዚአብሔርን የሚያስብ ሰው ምንም ነገር ይምጣበት መንገዳገዳችን አይቀርም። ነገር ግን እንደ እግዚአብሔር ቃል ነው የምናስበው። ሞት እንኳን ሲመጣ እንደ እግዚአብሔር ቃል ነው የምናስበው። Any ችግር ሲመጣ እንደ እግዚአብሔር ቃል ነው የምናስበው፣ የምንተረጉመው። የዛን ጊዜ የተረጋጋን ሰዎች እንሆናለን። ስለዚህ በላይ ያለውን አስቡ፣ በምድር ያለውን አይደለም። ሞታችኋልና ሕይወታችሁም ከክርስቶስ ጋር ተሰውሯል ይላል። ስለዚህ let's meditate የእግዚአብሔርን ቃል፣ ጊዜ እናጥፋ። ብዙ ስራ ጥቂት ማርያምን እንሁን። በጣም ስቀናባት ነበር። ማርያምን እንሁን። Accomplish ለማድረግ እንፈልጋለን in life፣ ማርያምን እንሁን። በምንም area፣ በትምህርት area፣ በስራ area፣ በ finance area፣ ቤተሰብን በማስተዳደር፣ በመንፈሳዊ ነገር ለመላቅ ማርያምን መሆን፣ በላይ ያለውን ማሰብ፣ እግዚአብሔር ያለበትን፣ ክርስቶስ በአብ ቀኝ ተቀምጦ ባለበት በላይ ያለውን አስቡ እንጂ በምድር ያለውን አይደለም። በምድር ያለው ይዞን ጠራርጎን ነው የሚሄደው። ለምድር ነገር ሞተናል፣ ከክርስቶስ ጋር ተሰውረናል። ከዚህ ደግሞ የሚበልጥ ከዚህ ቱታ የምንላቀቅበት ዘመን ደግሞ ይመጣል። ክርስቶስ በክብር በሚገለጥበት ጊዜ እኛ ደግሞ ከእሱ ጋር በክብር እንገለጣለን። ምንድን የሚያስፈራን ነገር? ትልቁ ሞት ለዘላለም ከእግዚአብሔር መለየትን እግዚአብሔር በክርስቶስ ኢየሱስ አንስቶልናል። በጣም ብንፈራ ምንፈራው እሱን ነበር። በጣም ብንፈራ የመጨረሻው የሚያስፈራው ነገር ከክርስቶስ ለዘላለም መለየት፣ በፍርድ ለዘላለም መውደቅ። ትልቁ ፍርዳችን ተወግዷል። የሚያስፈራና የሚያሰጋን ነገር የለም። ስለዚህ ከእሱ ጋር hang out እናርግ። ጌታ ይባርካችሁ።